ልጄ ምን ሆናል? የራሱ ጉዳይ አልኩህ እኮ።
እሺ እመጣለሁ።
እፈርምልሻለሁ ብለህ እኮ ቃል ገብተሃል።
ውይ አልነገርኩሽም ለካ።
ምኑን?
ተሰብስበው ገና ከመዳን ስራ ጀምር ብለው ቤት እንድቀመጥ ነገሩኝ።
አይሆንም።
ልክ አድርገዋል አይደል?
ልክ አይደሉም። ምን አገባቸው?
በስተመጨረሻም ቃሊድ መጥቷል ማለት ነው። ቃሊድም እንግዲህ ትሁትን አስፈትቷታል፣ ካለችበት ሁኔታ እንድትወጣ አድርጓታል ማለት ነው። ግን ደግሞ ቴናና ዳኒ ቃሊድ እንደመጣና እንዲሁም ደግሞ ካለችበት እንዳስወጣት በፍጹም የሚያውቁት ነገር የለም ማለት ነው። ስለዚህ ትሁት አሁን ላይ በደህና ጤንነት ላይ ትገኛለች ማለት ነው። የቃሊብ አባትም እጅግ በጣም ደስ ብሎታል። ምክንያቱም ትሁትን ስላገኛት ማለት ነው። ትሁት በእርግጥ የሆነ ነገር ሁና ነው እንጂ በፍጹም በደህናዋማ እንደዚሁ ዝም ብላኝ አትሄድም። እስካሁን እንደታገሰችው ትታገሰኛለች። ስለዚህ የሆነ ነገር ገጥሟት ነው በማለት በማሰብ ላይ ነበሩ ማለት ነው። እና አሁን ላይ ደግሞ ትሁትን ስለወጣችለት ወይንም ደግሞ ዳኒና እንዲሁም ደግሞ ቲና አስረዋት እንደዚያ እንዳሰቃዩት ያለውን ነገር ስለተረዳ ማለት ነው እጅግ በጣም ተናዷል። አሁን ላይ ነገሮችን መወሰን አለብኝ፣ ትክክለኛውን ነገር ግልጽ ማድረግ እፈልጋለሁ። ዳኒንና ትሁትን ድራሻቸውን ነው የማጠፋቸው። ምክንያቱም እንደዚህ ተጫውተውብኝማ በፍጹም እንደዚህ በቀላሉ አልለቃቸውም እያለ የቃሊብ አባት መናገሩን ቀጥሏል ማለት ነው። ምክንያቱም ከዚህ በፊት እንግዲህ ቲና በጣም ብዙ ነገሮችን አድርሳበታለች። እንዲታመም ሽባ እንዲሆን አድርገዋለች ማለት ነው። ውርቼ ላይ እንዲቀመጥ አድርገዋለች። ከስራውም እንዲስተጓጎል አድርገዋለች። በጣም ብዙ ነገሮችን ክፋት ነገሮችን ሰርታበታለች ማለት ነው። ምግብን ፊቱን እየለቀለቀች እንዲሁም ውሃ እየደፋች ከተቀመጠበት ላይ እየገፋችው እየጣለችው በጣም ብዙ ነገሮችን ማለት ነው እየተፋችበት በጣም ብዙ ስቃዮችን ስላሳየችው ማለት ነው። አሁንም ያን ነገሮች እነሱም ሁለታቸው ነፍሳቸው እንዲጨነቁ ማድረግ እፈልጋለሁኝ በማለት እንግዲህ ያደረገው ነገር አሁን ላይ ግን ትሁት ላይ ከባድ ነገር ስላደረሱባት ፍጻሜው መጨረስ አለበት። ስለዚህ እውነተውን በግልጽ ማስታወስ እንደምችልና ግፎችን በሙሉ በእኔ ላይ ያደረገችብኝን እንደማስታውስም እንደማቅም ነገሮችን በሙሉ ለነሱ ግልጽ ማድረግ አለብኝ። ዳኒም እንግዲህ ለብር ብሎ ገብቶ እንደ ውሽማ ነኝ ተብሎ እንደገባ እንዲሁም ደግሞ ወንድም ነኝ የተባለው ውሸት እንደሆነ ይህን ሁሉ ነገር ማለት ነው። ቃሊድም እንዲሁም ደግሞ ትሁትም እንዲሁም የቃሊብ አባትም በግልጽ ነገሮችን በሙሉ እንደሚያውቁ ከነሱ ላይም እየተጫወቱባቸው እንዳሉ እነሱም ደግሞ ደግመው እንደሚጫወቱባቸው የሚናገሩበት ጊዜ አሁን ደርሷል ማለት ነው። እንግዲህ ቃሊብም ስራውን ትቶ ማለት ነው ስራው የራሱ ጉዳይ የነፍስ ጉዳይ ነው ልጄ ተሎና በማለት እንግዲህ የቃሊብ አባትም አውርቶት ቃሊድም ሳያሳፍረው ተሎ ከች በማለት መጥቷል ማለት ነው። ስለዚህ ቲና ካለችበት ነገር ውስጥ ወጥታለች። በነገራችን ላይ ቲና እጅግ በጣም ነው የምናደንቃት። ምክንያቱም በዚያ ጭንቀት ውስጥ እንኳን ትሁት እየደበደበቻት ማለት ነው ቲና ትሁትን እየደበደበቻት አስራ ማለት ነው ስንት ነገር ስቃይ እያደረሰችባት፣ ግን እሷ በምንም ታምር እኔ ሀሳቤን በፍጹም አልቀይርም ብላለች ማለት ነው። ቤተሰቦችሽን አንድ በአንድ እጨርሳቸዋለሁ፣ ስለዚህ አርፈሽ ብትቀመጪ ይሻልሻል በማለት ደግማ ስትነግራት ቲና፣ ትሁት ግን በፍጹም እኔ ምንም የምቀይረው ሀሳብ የለኝም። ሲቀጥል ከቻልሽና ከሆነልሽ ቤተሰቦችን ሄደሽ ማጥፋት ትችያለሽ፣ ግን ደግሞ አትችም አታደርጊውም እያለች ስትናገራት ነበረ ማለት ነው። ዳኒም ለምኗት ነበረ ትሁትን። ምክንያቱም ነገሮችን በሙሉ ቀለል ማድረግ ይቻላል፣ አንቺ እንደኛ አብረሽ ዝም በማለት ብቻ ብትተባበሪን ያየሽውን አላየውም ብትይ፣ እንዲሁም ደግሞ ስለነሱ ማለት ነው ማገዛቸውን ብትይ እኮ እንደ አንቺም የሚደርስሽን ብር እንሰጥሽ ነበረ። እዚህ ህይወትም ትወጫለሽ፣ ደስ የሚል ህይወትም ትኖሪያለሽ። ስለዚህ ከኛ ጋር ብትስማሚ ይሻልሻል በማለትም አስቀድሞ ነግሯት ነበረ ማለት ነው። ትሁት ግን በፍጹም ከእናንተ ከደደቦች ጋር እኔ አልስማማም በማለት ነግረዋለች ማለት ነው። እንዴት እኛን ደደብ ትያለሽ ሲላት አዎ ስማችሁ ስለሆነ ነው፣ እናንተ ሰርታችሁ የማትበሉ መሀይሞች ናቸው በማለት እንግዲህ ደግማ ደጋግማ ነው እየተናገረቻቸው። እኔ ደግሞ በላቤ ጠብ አድርጌ ሰርቼ የምኖር ነኝ በማለት አሳወቃቸዋለች ማለት ነው። እና ምንም ነገር እንደማትፈራና ምንም ቅንጣት ያክል ብላ ለነሱ እንደማትዋሽና አሁንም ከሽማግሌው ጎንና እንዲሁም ደግሞ ከቃሊብ ጎን እንደሆነች እውነተውን እንደምትናገር ያየችውን ነገር በሙሉ እንደምትናገር ነው የተናገረችው። ከዚህ በፊት እኮ ደግማችሁ ደጋግማችሁ ልገሉኝ ፈልጋችኋል፣ ግን ደግሞ ፈጣሪ ጠብቆኛል። አሁንም ደግሞ ምንም ያክል ቅንጣት ያክል አልፈራችሁም፣ ፈጣሪ ይጠብቀኛል በማለት እንግዲህ ትሁትም ስትናገር ነበረ እስከ መጨረሻው ደቂቃ ድረስ ማለት ነው። ምንም ሀሳቧን የቀየረችው ነገር የለም። ሲቀጥል ደግሞ አሁን ላይ ማለት ነው እንግዲህ የቃሊብ አባት ያው ትሁትን ካሰሩ በኋላ ዳኒና ቲና አሁን ላይ ያፈለግነውን ነገር በእጃችን ማስገባት እንችላለን ብለው ወስነው ነበረ ማለት ነው። ግን ደግሞ የቃሊብ አባት መፍትሄ ነገር አምጥቷል ማለት ነው። ምክንያቱም የጀመረው ስራ መቅረት ከስራው ቀርቶ አባዬ እፈርምልሃለሁ ያልከኝን ነገሮች በሙሉ በቃ ነገ ትፈርምልኛለህ አይደለ ተዘጋጅቼ ልደር በማለት ትሁት ጠይቀው ነበረ ማለት ነው። ግን ደግሞ የቃሊድ አባት ምን አለ? አሁን ላይ እኔ ከስራ ቀርቻለሁኝ። ምክንያቱም ጓደኞቼ እንደዚህ ታመህ አንተ ስራ መስራት የለብህም እረፍት ማድረግ አለብህ ብለውኛል። ጥሩ ነገር ነዋ እያሉኝ፣ ስለዚህ እረፍት ማድረግ እፈልጋለሁ። ደግሞ ቃል የገባሁልሽን ደግሞ እኔ ቃሌን አላጥፍም፣ ከጊዜ በኋላ አደርግልሻለሁ፣ ምንም የሚያስቸኩል ነገር የለም የልጄ ሚስት እያለ ሲናገራት ነበረ። በፍጹም ይህማ ሊሆን አይችልም። እንዴት እስከ ዛሬ ሆኖ አሁን እንዴት ከቤት ተቀመጥ ይሉሃል? በፍጹም አይሆንም፣ ልክ አይደሉም ብላ በመናደድ ተናገረች ማለት ነው። ምነው ልጄ ተናደርሽ? ሁሉም ነገር እኮ ቀስ ብሎ ይደርሳል። ስለዚህ የገባሁልሽን ቃል በፍጹም እኔ ቃሌን አልበላም በማለት በሁኔታዎቹ በሙሉ እጅግ እየፈራ እንዲሁም እየተርበተበተ ይገኛል ማለት ነው። የቃሊድ አባትም ተናግሮት ነበረ። ለምንድን ነው የምትፈረው? በጣም ሁልጊዜ ሳይህ በጣም ፈሪ ነገር ነው። በትንሹም በትልቁም ቢሆን ስትደናበር አይሃለሁ። እኔ የምልህ ዳኒ ከሴቶች ጋር ነው እንዲያደግከው ወይንስ ደግሞ በልጅነት የፈራኸው ነገር አለ ወይ በማለትም ጠይቆት ነበረ። አረ እንደሱ አይደለም በማለትም መልሶለታል ማለት ነው። ግን ደግሞ የቃሊብ አባት ያየውን ነገር በሙሉ ለቲና ነግሯት ነበረ። ምክንያቱም ቲና የዳኒ ፍቅረኛ እንደሆነች ስለሚያውቅ እንግዲህ ዳኒ ከፍቅረኛው ጋር ከትክክለኛ ከሚወዳት ፍቅረኛው ጋር በስልክ ሲያወራ የቃሊብ አባት ሰምቶ ነበረ ማለት ነው። እና ከሴት ጋር እንዳወራና ጓደኛ እንዳለው ማለት ነው። የቃሊብ አባት ለቲና ነግሯት ነበረ። እንዴት ከኔ ውጪ ሌላ ሴት ታወራለህ? እንዴት እንደዚህ ታደርጋለህ? በማለት እንግዲህ ቲናም በጥፊ ዳኒን ተማታለች ማለት ነው። ዳኒም እንደዚሁ መልሶ በጥፊ አጭሏታል። አንቺ ስለናቅሽ ነው ሌላው የናቀኝ በማለት እኔ እንደ ሌሎቹ አይደለሁም በማለት እንግዲህ በጥፊ አጭሏታል። ቲናም እጅግ በጣም ስታለቅስ ነበረ። ግን ደግሞ ለብራቸውና ለስራቸው ሲሆን እንደገናም ተስማምተዋል ማለት ነው። በነገራችን ላይ ቲና ከሁለት አጥ ነው የምትሆነው ማለት ነው። እንግዲህ ቃሊድንም ታጠዋለች፣ ሲቀጥል ደግሞ ዳኒንም ታጠዋለች። ዳኒ ያው ከቲና ጋር የሆነው ገንዘብ ስለፈለገ እንጂ ወዷት አፍቅሯት እንዳልሆነ ሁላችንም የምናየው ጉዳይ ነው ማለት ነው። ሲቀጥል ደግሞ የቃሊብ አባትን ያስደነገጠው ነገር አለ ማለት ነው። ምክንያቱም ስለ ቲና ቃሊብ ሲናገር ነበረ። ምክንያቱም አባዬ ምናልባት የኔ ልጅ ይሆናል ይሄኔ እኮ ያረገዘችው በማለት ሲናገር ነበረ። አረ በፍጹም ይህ ሊሆን አይችልም። እሷ ሲጀመር እርግዝና የሚባል ነገር የላትም። ከሆነ ደግሞ እርግጠኛ ነኝ ያንተ አይደለም ልጄ፣ እንደዚህ አታስብ በማለት እንግዲህ ሲናገር ነበር ማለት ነው። ካሌብ ይሄ ነገር ከሆነ ቲና በእርግጠኝነት ከዚያ ቤት የምትቆይበት አጋጣሚ ይኖራል ማለት ነው። ምክንያቱም ከወለደች በኋላም ትክክለኛ ልጁ የማን እንደሆነ የግድ መረጋገጥ ስላለበት ማለት ነው። እና ቃሊድ ደግሞ እጅግ በጣም ልጅ ይፈልጋል። የቃሊድ አባትም እንደዚሁ አየት ለመሆን እጅግ በጣም ሲጓጉ ነበረ። ግን ደግሞ ቲና በጣም አስቸጋሪና መጥፎ ሴት ነበረች ማለት ነው። ማለት ደግና ሩሩህ እንዲሁም ደግሞ የቃሊብ አባትን እንደ አባቷ ብታየው እጅግ በጣም ደስ የሚል ቤተሰብ ነበረ ማለት ነው። ግን እነሱ እንደተቀበሏት እሷ ግን አልተቀበለቻቸውም ማለት ነው። እጅግ በጣም በውሸትና እንዲሁም ደግሞ የእነሱን ነገር ለመውሰድ የመጣች ተንከሲስ ነገር ነች ማለት ነው። እውነት ለመናገር የቃሊድ አባትን በዚህ እድሜው እንደዚህ ማሰቃየት ያው ተገቢ አይደለም ማለት ነው። አባት እንደ አባትነቱ መከበር አለበት ብዬ አምናለሁ። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ ደውል ምልክቱን በመጫን ቤተሰብ የሆኑ እንግዲህ በክፍል 21 part ላይ ምን ይፈጠራል የሚለውን ነገር አብረን የምናይ ይሆናል። ቃሊድ የሚመጣበት ጊዜ ነው። ሲቀጥል ትሁት ደግሞ ካለችበት ከታፈነችበት የወጣችበት ጊዜ ስለሆነ እንግዲህ ሁለታቸው ዳኒና እንዲሁም ቴና ውርደታቸውን የሚከባበኑበት ጊዜ part ነው። በየቀኑ ነው በነገራችን ላይ ደግመው ደጋግመው ውርደታቸውን የሚከናነቡት አብረን የምናይ ይሆናል። መልካም ጊዜ ተመኘሁላችሁ።